ሰበር ዜና። ውድና የተከበራችሁ ተመልካቾቻችን እንደምን ዋላችሁ፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ አማን። ዕለተ ቅዳሜ መረጃዎችን ይዘንላችሁ ብቅ ብለናል። መረጃውን ለማግኘት በቅድሚያ like፣ share፣ subscribe በማድረግ ቤተሰብ የሆናችሁ ተቀላቀሉ። ሁላችሁንም ሰላም ብያለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለወገናችን እያልኩኝ የዕለቱን መረጃዎች ማሰማችሁ ይሆናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ ውድ ተመልካቾቼ እንደምናላችሁልኝ ሰላም ናችሁ ወይ? Like፣ share፣ subscribe ለምታደርጉኝ ከልብ ነው የማመሰግነው። ለምታበረታቱኝ እህት ወንድሞቼ አላህ ያክብርልኝ። ኢንሻአላህ አሁንም በትህትና ጠይቃችኋለሁ። Like፣ share እያደረጋችሁ እንደምታበረታቱኝ ከጎኔ እንደምትሆኑ ተስፋ አለኝ ማለት ነው። ሀባይ ማለት ነው። ዛሬ ይዤላችሁ የመጣሁት መረጃ ምንድን ነው? እስከ ዛሬ ማለት ነው ሲያለቃቅሱ የነበሩት ቲክቶክ ላይ ምናምን፣ ልቤ እኮ ወደኋላ እንትን እያለብኝ ነው። እስከ ዛሬ ሲያለቃቅሱ የነበሩት ሴቶች ነበሩ። በቲክቶክም በምንም አፈቀርነ ወደድነ ጥሎኝ ሄደ ምናምን እያሉ አሁን ደግሞ በወንዶች ተጀመረ ማለት ነው። ሁሉም ቪዲዮ ይደርሳችሁ ይሆናል። በወንዶች ተጀመረ፣ እያለቃቀሱ መጡ። የድሮ ሚስታችንን ካላማለሳችሁን እንጋደላለን፣ እገላታለሁ ምናምን እየተባለ ማለት ነው። እና ሴቶች እየንባችሁ ነው መሰለኝ አልቅሳችሁ አልቅሳችሁ በአደባባይ ሚስቴን አማልሱልኝ እየተባለ እንግዲህ ትላንትና በሀቢባ ቤት ሁላችሁም እርግጠኛ ነኝ ይህ መረጃ ደርሷችሁ ይሆናል ማለት ነው። እና ሚስቴን ካላመለሳችሁኝ የድሮ ሚስቴን፣ እሱ ኢትዮጵያ ነው ያለው፣ እሷ እዚህ ሀገር ነው ያለችው፣ ሳዑዲ ነው ያለችው ማለት ነው። እና የድሮ ሚስቴን ካላመለሳችሁኝ ቤተሰቦቿን እገላለሁ፣ እሷንም እገላለሁ የሚል መረጃ ደርሶናል ማለት ነው። እንግዲህ ትላንትና በሀቢባ ቤት መቼም የማያሰማን ጉድ የለም። ቁጭ ብለን በቃ ሲያለቃቅስ ነበረ፣ ሲያለቅስ ነበር ሰውየው ማለት ነው። የድሮ ሚስቴን ካልተማለስኩኝ በቃ ቤተሰቦቿን እገላለሁ። እኔ እኮ እሷ ተመለስልኝ እንጂ ከእሷ ገንዘብ ምንም አልፈልግም ምናምን። ኧረ እንደው የሴቶች ለቅሶ ከምን ከምን ያደርሳችሁ ወንዶች። እና እስከ ዛሬ በቃ የሴት ልጅ ለቅሶ ከእንግዲህ በኋላ ቀረ። ወንዶቹ እያለቃቀሱ ይመጣሉ ማለት ነው። ጠብቆ ይህ ልጅ ብቻ አይደለም፣ ሌላም እንግዲህ ይመጣሉ። ሌላም ሌላም የተደባበቁ ሰዎች ይመጣሉ። አማልሱን እያሉ ይመጣሉ ማለት ነው። እና እስከ ዛሬ ሴቶች ነበሩ በጣም ከልክ አልፈው ሲያለቅሱ የነበሩ፣ ሲያለቃቅሱ የነበሩ፣ ባሌን፣ ጓደኛዬን፣ ፍቅረኛዬን ጥሎኝ ጠፋ፣ ጥሎኝ ሄደ ምናምን ሴቶች ነበሩ ስናለቃቅስ የነበርንን። እንግዲህ ሰበር ዜና፣ ድል ለሴቶች፣ ድል ለሴቶች። እንግዲህ ሁላችሁም ይህንን ቪዲዮ የምትመለከቱት ተመልካቾች like አርጉኝ፣ subscribe አርጉኝ። እስኪ እንደው ኧረ ተው እንደው እናንተ እንደው ምን ላደርጋችሁ? ምን አለበት እኔ famous ለመሆን ምን ያንሰኛል? ለምን famous አታደርጉኝ? እንዴ ምን አስባችሁ ነው? እኔ ይህንን የመሰለ መረጃ ይዤላችሁ እየመጣሁኝ እኔን famous ለማድረግ ተው፣ አፈምሱኝ፣ ተው። እና ቤተሰቦቼ ልላችሁ የነበረው ነገር ምን ነበረ? በሀቢባ ቤት ወንድማችን እንግዲህ እያለቃቀሰ ነው። እህታችን እንግዲህ የምትወጂው ከሆነ ተመለሽለት። ሴት ልጅ ከቆረጠ ይባላልና ማለት ነው። ድሮ ነበር እንጂ አሁንም ምን ዋጋ አለው? በግል እምቢ ብላ አሸንፈህ አልፈልግም ብላ ትታህ ሰውዬ በ social media መጥተህ ሚስቴ መልሱልኝ ጀሚላን ትላለች። ጀሚላ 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 ጀሚላዬ ከወደድሽው ተመለሽለት፣ ካልወደድሽው ድንጋይ ብላ በይው። ድንጋይ ይብላ። የምር ሴት ልጅ ከጠላች እኮ ሴት ልጅ ከቆረጠች እናንተን አያርገን። የምር የኔኛው የት ነህ? የኔኛው ሰውዬ የኔኛው የየየየየየ አለ። እና ሴት ልጅ ከቆረጠች ምንም እንኳን ብታደርጋት፣ እንኳን እገልሻለሁ፣ እንኳን ቤተሰቦችሽን ገላለሁ ምናምን ብትል፣ የፈለገ ነገር እንኳን ብትደረድር አሰማህም ወዳጅ። ድሮ ነበር አይንህን መግለጥ ያለብህ። ወንድ ልጅ ደግሞ ሲያለቅስ አያምርበትም። የምሬን ነው የምላችሁ። እኔ ወንድ ልጅ ካለቀሰ ያስጠላኛል፣ እንቀዋለሁ። የሚገርማችሁ ነገር ለቅሶ ሴት ልጅ ታልቅስ፣ ሴት ልጅ ታለቃቅስ። በቃ ወንድ ልጅ እኮ ቆራጥ ነው መሆን ያለበት። እያለቀሰ social media እንዲሁም social media ላይ የምር ተወድህ ቢሆን ራሱ ትጣልሃለች። አንተ ወድሃት አይመስለኝም። በነገራችን ላይ እንደውም ሱሰኛ ሁን ያለው ስላልክ የጫት መቃሚያ ስለጠረረብህ ሊሆን ይችላል። መቃሚያ ስለጠረረብህ ሊሆን ይችላል እንጂ ይሄ የፍቅር የውዴታ አይመስለኝም። በነገራችን ላይ እናንተ ምን ትላላችሁ ቤተሰቦች? ወዷት ይመስሏችኋል ወይስ ለቂምሃ ነው የሚመስላችሁ? እኔ የሚመስለኝ እንደ እኔ የተረዳሁት ያው ወዶ አፍቅሮ ምናምን ሳይሆን ብዙ ሴቶች ይወዱኛም ብሏል። በዱባይ ራሴን ላጠፋ ነው ያለች ሴት፣ ቤሩት ራሴን ላጠፋ ነው ያለች ሴት አለኝ ብሏል። ከዛ ደግሞ በሳዑዲ ደግሞ ምን ያለ ያለች ነው ያለን። ሳዑዲ ደግሞ ዱባይ ቤሩት ራሷን ልታጠፋ የነበረች ሴት ነበረች በእኔ ፍቅር አለ። ሳዑዲ ደግሞ ኩላሊቴን ከእስር ቤት ሊያስወጡኝ ምናምን ብዬ ስላት ያንተ ኩላሊት አውጥተው ቢሆን ኑሮ እኔ ለአንተ ኩላሊቴን እሰጥህ ነበር ብላለችኝ አለ። ይህ ሁሉ ምንድን ነው? ስለሚያፈቅሩኝ ነው አለ። ስለዚህ አሁን ልጅቷን አፍቅሯት ይመስላችኋል ወይስ ለቂምሃ ፈልጓት ይመስላችኋል? Comment ላይ ሀሳብ አስተያየታችሁን እፈልጋለሁ። እንደኔ እህቴዋ ዓይንሽን ገለጥ አርገሽ በእርግጥ ብትመለሽ ከወደድሽው የልጅሽ አባት እስከሆነ ድረስ ጥሩ ነው። ነገር ግን የማትወጂው ከሆነ ይህ ቂማሃ የሚቅም ሰው ለአንቺ ቀርቶ ለራሱ የሚሆን አይመስለኝም ማለት ነው። ይቅርታ አድርጉልኝ። ሀሳብ አስተያየታችሁን comment ላይ እፈልጋለሁ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል ማለት ነው። እና ማለት ነው እንደኔ ራስሽን ጠብቂ እህቴ ዋዬ። የዚህ አይነት ወንዶች ሊሳናቸው መርዝ ነው፣ መርዝ ናቸው። ጠይብ አውቆ አንቺ አሁን ላይ እሱ ኢትዮጵያ ያው ጎበዝ ነጋዴ ነበርኩ አለ። ጎበዝ ነጋዴ ከነበረ ታዲያ ንግዱን አይነግድም? ወደ ቂምሃ ነው ወይስ ያንቺ ፍቅር ነው አጫሽና ሱሰኛ ያደረገው እንበል። ዞሮ ዞሮ እንግዲህ ውሳኔው ያንቺ ነው፣ እንጠብቃለን ሁላችንም። ቲክቶክ ላይ የሀቢባ ቤት የስነ ልቦና ሕክምና ያስፈልግሃን ብለዋለች። አንቺም ከሆንሽ ዶክተሩ እንመለከታለን፣ ወይም ለሌላ ዶክተር አሳልፋም ከሰጠችው ሁሉንም በሂደት የምናየው ይሆናል። ሁላችሁንም ወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Like share ማድረጋችሁን አትርሱ። Subscribe አድርጉኝ። የምወዳችሁ የማከብራችሁ ውድ ኢትዮጵያውያን ሴቶችዬ ጠንክሩ፣ ጥንክር በሉ። ለማንም መቃሚያ ለማንም ሲጋራ ማጨሻ ብራችሁን አትስጡ። ሰርታችሁ ገንዘባችሁን ያዙ። በአናቱ ይተከል ወንድ ምናምን ምናምን ምናምን። የምሬን ነው የምላችሁ። ገንዘባችሁ ነው የሚጠቅማችሁ። ሌላው ነገር ሁሉ ገደል ይገባል። እና ዝም በይው። ይህ ልጅ የምትወጂው ከሆነ ተመለሽ፣ አትመለሽ አይደለም። የማትወጂው ከሆነ ግን ራስሽን ጠብቂ። አሁን ላይ እሱ ቂምሃ ስለጠረረበት ምንም ነገር ያደርጋል። እንዲሁም ደግሞ በአባትሽ በቤተሰቦችሽ አትደራደሪ ጀሚላዬ፣ የኔ ቆንጆ ጀሚላ፣ አባትሽን እገላለሁ ቤቱ ላይ ገብታችሁ ማለት ነው። አቦ ማን ነበር ስሙ ብላችሁ ጽፋችሁ ካገኛችሁት አባትሽን እገለዋለሁኝ አንቺን ካላገኘሁኝ አባትሽ ነው እንዲህ ያደረገኝ። ደግሞ አንተ ማፈሪያ ማታፈር አባትሽ እያልክ ስትመጣ እንኳን አታፍርም? ለእሷ ክብር ቢኖርህ አባቷን ምንም ስህተተኛ ጥፋተኛ ቢሆን እንኳ ራሱ አባቷን ታከብር ነበር። ለነገሩ አንተ ለሱስ እንጂ ምን ክብር አለ? ክብር የለም። አባትን ያህል ነገር social media ላይ አውጥተህ እሷ ተወደኛለች አባቷ ነው እንጂ እሷ ታፈቅረኛለች ቤተሰቦቿ ናቸው።
በቤተሰቦቿ ድርድር የለም። ትቀልድ ያለህ እንዴ? ማንም ይሁን ማንም ሊቀር ይችላል። በቤተሰብ ግን ቀልድ የለም። አባቷ ከአንተ የሚበልጥባት ይመስልሃል ስታስበው? አንዳንድ ጊዜ ለነገሩ አንተ ማሰቢያ የለህም። ኢየሱስ ይቅርታ አድርጉልኝ። እንግዲህ በአባት ምንም ቢያረግ እንኳን፣ ምንም ቢያደርግህ እንኳን አባቷን social media ላይ አውጥተህ እሷ ተወደኛለች አባቷ ነው እንጂ ድሮም እንዲህ ነበረ፣ ድሮም እንዲህ ነበረ፣ የአባቷን ስም social media ላይ ማውጣት ይሄ ትልቅ ስህተትና ትልቅ ጥፋት ነው፣ ነውር ነው። እና አባቷ ምን አጠፋ? ፈታሃታል። የራስህን ኑሮ እየኖርክ ነው። ቂማህን አሁን ባዶ ሜዲያ ላይ ስላለህ መቀመበት ስላጣ አባቷ ነው እንጂ እሷ ትወደኛለች፣ እባካችሁን አማልሱኝ፣ በእህቷ ከመጣሽባት እህቷ ታማለሰኛለች። ወዳጅ ድሮ ነበር ማለቃቀስ። አሁን እሷ ቆርጣለች፣ አልፈልግህም ብልሃለች። በግል መስመር እምቢ ብላህ social media ላይ ስለመጣህ ታፈቅረኛለህ ወይም ተወደኛለህ አባቷን ስላነሳህላት ከሰው ፊት አባቷ፣ ወንድሟ፣ ቤተሰቦቿ እያልክ እየደረደርክ እሷ ታፈቅረኛለች ትመለስልኛለች ብለህ ከሆነ ተሳስተሃል። ወደ ራስ ተመለስ። የእሷ ምላሽ የማሰማችሁ ይሆናል ኢንሻአላህ። ዛሬ ላይ እንግዲህ በሀቢባ ቤት ኢንሻአላህ ያለውን መረጃዎች ለቃቅሜ ይዤላችሁ እመጣለሁ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላምና ፍቅርን፣ አንድነትን፣ መተሳሰብ፣ መተዛዘንን ያምጣልን ነው የምለው። ሁላችሁንም ሰላም ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። በድጋሚ like፣ share አድርጉ፣ subscribe አድርጉ፣ famous አድርጉኝ የኔ ውዶች፣ ውድ ኢትዮጵያውያን። በቀጣይ ቪዲዮ እስከምንገናኝ መረጃውን ይዤላችሁ ደህና ሰንብቱልኝ። والسلام عليكم ورحمة الله وبركاته። Bye bye።